አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሌላ ቻናል ተከታታዮች እንዲሁም ተመልካቾች እንዴት ናችሁ? ደህና ናችሁ? ነው ያለው አልሐምዱሊላህ። እናንተ በያላችሁበት ሰላምና ፍቅር አይለያችሁ እላለሁ። ውድ ተመልካቾች ዛሬም እንደተለመደው በአዲስ ቪዲዮ ተከስቻለሁ። ያው ብዙ ጊዜ ከመጥፋቴ የተነሳ ያው አልፎ አልፎ ነው ቪዲዮ የምለቀውና ያው ስላልተመቸኝ ነው ውድ ተመልካቾቼ። ዛሬ ግን ያው ተከስቻለሁ። ዛሬ የተከሰትኩበት ጉዳይ እጅግ በጣም የሚያሳዝን ነገር ነው።
እሺ ውድ ተመልካቾቼ፣ ዛሬ የመጣሁበት ጉዳይ እጅግ በጣም አሳዛኝ ልብ ሰባሪ ነገር ነው። እንደ አጋጣሚ ኢንስታግራም ላይ ስገባ እጅግ በጣም ብዙዎች ታዋቂዎች አርቲስቶች እየተቀባበሉት ይገኛሉ እና አርቲስት ማዲንጎ አፈወርቅ ነፍስ ይማር ይላሉ እና ደጋግሜ የተመለከትኩት እውነት ለመናገር እጅግ በጣም ማመን እስከሚያቅተኝ ድረስ በተለያዩ ታዋቂዎች አርቲስት ኢንስታግራም ውስጥ እየገባሁኝ ማረጋገጥ ጀመርኩኝ። ሁላቸውም አንድ አይነት መልእክት ነው፣ ነፍስ ይማር ይላሉ። እጅግ በጣም አሳዛኝ ነው። ያልጠበቅኩት ነገር ነው። ምክንያቱም መታመሙን ወይም የሆነ ነገር እኮ ሲሆን መቼም እኛ ሰዎች ስንባል የሚያመልጠን ነገር የለም እና ስለ አርቲስት ማዲንጎ አፈወርቅ ካሁን በፊት ምንም የተባለ ነገር የለም እና በአጋጣሚ ስገባ ይህንን ነገር ስመለከት ማመን አቃተኝ። እውነቴን ነው የምላችሁ፣ ማመን አቃተኝ። እጅግ በጣም ልብ ይሰብራል። የማዲንጎ አፈወርቅ ሕይወት ማለፍ እጅግ በጣም ህመም ነው። ውድ ተመልካቾቼ እንግዲህ ሰውነቴ በጣም በመንቀጥቀጥ ላይ ነው። አየኛ አየኛ ያፈርነንና ወደ አፈር እንመለሳለን። እጅግ በጣም ከባድ ነው። ህይወት እንደዚህ ሲሆን ከባድ ነው። ብቻ ለወዳጅ ለዘመዶቹ እንዲሁም ለጓደኞቹ መጽናናትን እመኛለሁ። አርቲስት ማዲንጎ አፈወርቅ ገና ብዙ ነገር ማድረግ የሚችል፣ ብዙ ነገር የሚጠብቀው አርቲስት ነበረ። ዛሬ ላይ እንግዲህ ህይወት በዚህ መልኩ ነው። እሱ ባለን እሱ ባዘዘን ነውና የምንሄደው። ህይወቱ አልፏል። እንግዲህ እኔ አላመንኩም ነበር። በተለያየ ታዋቂዎች አርቲስቶች ኢንስታግራም ውስጥ ገብቼ ነው ያረጋገጥኩትና እጅግ በጣም ያማል። ውድ ተመልካቾቼ ለወዳጅ ዘመዶቹ እጅግ በጣም መጽናናትን እመኛለሁ። እስካሁን ሰውነቴ እውነቴን ነው የምላችሁ በመንቀጥቀጥ ላይ ነው። አላመንኩም፣ ግን ምንም ማድረግ አይቻልም ከማመን ውጭና አልጠበቅኩም ማዲንጎ አፈወርቅን በዚህ ሁኔታ እናጠዋለን ብዬ አስቤም አልሜም አላቅም። ህይወት እንግዲህ በዚህ መልኩ ትመራለች ማለት ነው። ምን እንደምል ለራሱ አላቅም። እውነቴን ነው የምላችሁ። በቃ ድንገት የማታስቡት ነገር ሲፈጠር የምትሉት ነገር ሁሉ ይጠፋልና እጅግ በጣም አሳዛኝ ነው፣ ልብ ይሰብራል። እንግዲህ ምን ማለት እንዳለብኝ አላቅም። እኔ እንደዚህ የተረበተበትኩ ወዳጅ ዘመድ ሆነ ወላድ ሆነ እንዴት ነው የሚቀበሉት? ይህን ትልቅ ሀዘን እንዴት ነው የሚቀበሉት ብዬ ሳስበው እጅግ በጣም ከባድ ነው። እንግዲህ ውድ ተመልካቾቼ ሁላችሁም የማዲንጎ አድናቂ ልትሆኑ ትችላላችሁ። በጣም አሪፍ አሪፍ ሙዚቃዎች ይለቃልና አሪፍ ትዝታ ይሆናችኋል ብዬ አስባለሁ። ማዲንጎ አፈወርቅን በዚህ አልጠበቅኩትም። አላህ ትክክለኛውን ነገር አላህ ይፍጠርለት። ምክንያቱም ኦፍ ምን እንደምል አላቅም። ውድ ተመልካቾቼ እውነቴን ነው የምላችሁ፣ ስደነግጥ የሆነ ግብዳ ነገር እንደዚህ በአጋጣሚ ስትመለከቱ የኔ አይነት ስሜት ነው የሚሰማችሁ ብዬ አስባለሁኝ። በቃ አልቻልኩም። እንደ እኔ እኮ የማውቀው እንደ ማንኛውም ሰው በ social media በሚለቃቸው አሪፍ አሪፍ ሙዚቃዎች ነው እሱን የማውቀው። ግን እኔ እንጃ ከባድ ነው። እውነቴን ነው የምላችሁ፣ ሀዘን ከባድ ነው። ሁላችሁም እንግዲህ አላህ እያጽናናችሁ ውድ አድናቂዎቹ፣ ዘመዶቹ፣ ጓደኞቹ መጽናናትን እመኝላችኋለሁ። እንዲሁም ለእኔ መጽናናት ይስጥሽ በሉኝ። እውነት አልቻልኩም አልቻልኩም። እውነቴን ነው የምላችሁ። በቃ የማይፋረዱት ነገር ነው። የእሱ ነን፣ ወደ እሱ እንመለሳለን። አፈር ነን። እንደዚህ አያችሁ፣ በቃ ሰው ስንባል እስበሳችን መፋቀር ይኖርብናል። ይቺ ጊዜ በጣም በጣም ውስን ጊዜ ናት የተሰጠችን። ባለችን ጊዜ ግን መፈቃቀር፣ መተሳሰብ የሚለው ነገር ይኑረን ነው የምለው። ምክንያቱም ይሄን ልልበት የቻልኩት በቃ ብዙ ሰራለሁ ብሎ የሚያቅድ ሰው እቅዱ ሳይሳካ በዚህ አጋጣሚ ህይወት የሚያልፍበት መንገድ አለና እኛ ርቀን እናስባለን፣ ግን ነገ ወይም አሁን ባለንበት ምን እንደሚፈጠር አናቅምና ብዙዎቻችሁ እንደኔ ልትሆኑ ትችላላችሁ። ስለዚህ የአፈር ነን፣ ወደ አፈር እንመለሳለን። የእሱ ነን፣ እሱ እንደፈለገ ያደርገናል። ብቻ አልሐምዱሊላህ ለኩል ያህል ሁላችሁም እንግዲህ መጽናናትን እመኝላችኋለሁኝ። እጅግ በጣም ያማል። በዚህ ሁኔታ ማዲንጎ አፈወርቅን ማጣታችን እጅግ በጣም ህመም ነው። ህመሙ እንግዲህ ያው ድንገተኛ ነው የተባለው። እርግጠኛ ያው ሁላቸውም በምመለከትበት ሰዓት ያው በምን አይነት መንገድ እንደሞተ ምን እንደገጠመውም የተናገረ መረጃ የለም። የሀሰት መረጃ ይዞ እንደዚህ ነው እንደዚህ ነው ብሎ ማቅረቡ ለተመልካች ጥሩ አይደለም ብዬ አስባለሁ። እንግዲህ ኢንስታግራምን ያው ዞር ዞር ብዬ ተመልክቻለሁ። ነፍስ ይማር ከማለት ውጭ ድንገተኛ ህልፈት እንደሆነ ነው ብዙዎች የሚፖስቱትና ታዋቂ የተባሉት እንግዲህ ከሱ ጎን ሆነው ብዙ ነገሮችን ያሳለፉ የሞተበትን ሁኔታ ይሄ ነው ብለውም አላሉም። ድንገተኛ ህልፈት ነው ነው የሚሉት። ስለዚህ ሁላችሁም ትክክለኛ መረጃ እስከሚመነጭ ድረስ ከምንየው ማረጋገጫ ሰጠ ዶክተር አብይ አህመድ ምናምን ያልተባለ ወሬ እስኪ ተረጋጉ። እስኪ ቢያንስ ወዳጅ ዘመዶቹ ለነሱ ማሰብ ይኖርባችኋል። ትክክለኛ መረጃ እስከምታገኙ ነገሩን እንደ ንፋስ ወዳ ወዲህ ዥዋዥዌ አታድርጉት። ተረጋጉ። ድንገተኛ ሞት ነው እየተባለ ነው ያለው፣ ግን ከምኔው ተቀባብለው ስለ ሌላ ታሪክ ያወራሉ። አቤት የኛ ሰው ብትረጋጉ፣ ማንም እርጋታችሁን ማንም የሚቀማችሁ የለም። ተረጋጉ፣ አረጋጉት። ትክክለኛ ሰው ሁናችሁ ሀዘን ከገባችሁ በቃ እንደ ማንኛውም ልክ እንደ ወንድም አስባችሁት ሀዘናችሁን ልትጋሩ ትችላላችሁ ብዬ አስባለሁ። ከምኔው በትንሽ ደቂቃ ውስጥ ነው የተፖሰተው። ነገር ግን በብዙ አይነት ነገር እያቀነባበሩ ከምኔው እየነሸሩት ይገኛሉ። ግን እስኪ ትንሽ እንጠብቅ፣ ያንን ትደርሱበታላችሁ። በምን አይነት ህመም ታሞ እንደሆነ ወይም ድንገተኛ እንደሆነ ወይም የሆነ ነገር ፍንጫት አይጠፋምና ብትረጋጉ። ግን ፍንጩ ሳትይዙት አቤት ስንቱን አወራችሁት። አቤት የኛ ሰው፣ አቤት የኛ ሰው ወዴት እየሄደች ነው አልቻለም። እና እጅግ በጣም ያሳዝናል። ለማንኛውም እጅግ በጣም አዝኛለሁ። ሰውነቴ እስከሚንቀጠቀጥ ድረስ በጣም አዝኛለሁ። በጣም ደስ የሚሉ አሪፍ አሪፍ ሙዚቃዎች ሲያቀነቅንልን የቆየ ወጣት ነበረ። በዚህ ሁኔታ ስላጣን ነው እጅግ በጣም ያማል። እንደ ማንኛውም ሰው ልክ ብዬ ልንገራችሁ፣ ግዴታ መወለድ አይደለም። እጅግ በጣም ውስጤ ተሰብሯል። ለሁላችሁም እንግዲህ መልካምን ነገር እመኝላችኋለሁ። መጽናናትን እንደ እኔ ሁናችሁ እየደነገጣችሁም ልትኖሩ ስለምትችሉ እጅግ መጽናናትን እመኝላችኋለሁ። ትልቅ ሀዘን ነው ዛሬ ለኢትዮጵያ፣ እጅግ በጣም ያማል። በጣም የምንወደው በጣም የምናከብረው አርቲስትን ነው ያጣን ነው። ብቻ ጀነተል ፊርዶስ እንዳልለው ክርስቲያን ነው እንግዲህ አላህ ብቻ ምን እንደምልም አላቅም። ነፍስ ይማር፣ በክርስቲያኖቹ እንደሚሉት ነፍስ ይማር ብያለሁ።
በተረፈ ውድ ተመልካቾቼ በሌላ ርዕስ እስከምንገናኝ መልካም ቆይታ። ግን አረጋጉት፣ አትፍጠኑ።